ሰላም፣ እንዴት ናችሁ? ሰላም ናችሁ? እንዴት ከረማችሁ? ምስጋና አባተ ውድነህ እባላለሁ። ዛሬ ይዤላችሁ የቀረብኩት Bootstrap ን እንዴት መጠቀም እንደምንችል የሚያሳይ ቪዲዮ ነው። በባለፈው ቪዲዮ website መስራት እንዴት ነው የምንጀምረው፣ CSS፣ HTML እና JavaScript እንዴት ነው መጠቀም የምንችለው፣ እንዴት እንጽፋለን የሚለውን ነገር አይተናል። Bootstrap የሚባለው frameworks ምንድን ነው፣ እንዴት ነው download የምናደርገው፣ የትስ ነው setup የምናደርገው የሚለውን ነገር አሳይቻችሁ ነበረ። ስለዚህ ዛሬ in detail Bootstrap ን እንዴት መጠቀም እንደምንችል እናያለን ማለት ነው። ቀጥታውን ወደ ቪዲዮ እንሄዳለን። አሁን ቀጥታ የምንሄደው ወደ ቪዲዮ ነው። መጀመሪያ Bootstrap ኡን የት እንዳስቀመጥኩት አሳያችኋለሁ። C ውስጥ እንደነገርኳችሁ XAMPP የሚለው folder ላይ፣ that means XAMPP local server ነው ብያችኋለሁ። htdocs ውስጥ። ስለዚህ የኔ የ website folder BSTP የሚል አለ እዚህ ጋር። ስለዚህ Bootstrap ይኸው Bootstrap folder አለኝ። እዚህ ጋር dist የሚለው ውስጥ CSS አለ፣ JavaScript አለ፣ font folder አለ። Okay፣ ስለዚህ እናደርጋለሁ አሁን Sublime Text Editor ከፍታለሁ። File፣ open folder፣ htdocs ውስጥ ይህን ከፈትኩኝ ማለት ነው። Okay፣ አሁን ቀጥታ ከ scratch ነው የምንጀምረው። ስለዚህ አሁን btsp.html የሚል file create አድርጌያለሁኝ። እዚህ ጋር Bootstrap ውስጥ CSS እና JavaScript አለኝ። CSS፣ JavaScript። ስለዚህ already CSS እና JavaScript ተዘጋጅቶልኛል ማለት ነው። እኔ CSS እና JavaScript መጻፍ አይጠበቅብኝም። ይሄን የሚጠበቅብኝ ምንድን ነው? እያንዳንዱ የ div class ማወቅ ነው። ኮንቲነር አለ፣ button type አለ፣ input field type አለ፣ collapse አለ፣ modal አለ። እነዚህን ማወቅ ነው የሚጠበቅብን ማለት ነው። ስለዚህ እንጀምራለን። ይህን ከፈትኩኝ፣ create አደረኩ። ስለ ቀጥታ ማድረገው ምንድን ነው? አሁን ከዚህ copy paste ነው ማድረግ ጊዜ ለመቆጠብ። Grid system ነው። Bootstrap grid system ማለት ምንድን ነው? Columnize እንከፍላቸዋለን፣ በ column እንከፍላቸዋለን። አንድ web page ላይ more than one column ሊኖር ይችላል፣ ሁለት column ሊሆን ይችላል፣ ሶስት column ሊሆን ይችላል። ለምሳሌ ፌስቡክን ብታዩት ሶስት column አለው። Right column፣ left column እና at the middle አለው ማለት ነው። ስለዚህ grid system የምንለው እሱን ነው። ቀጥታውን የምንሄደው ወደ ኮዱ ነው፣ አሳያችኋለሁ። ለምሳሌ ይችን display ለማድረግ ነው። ይችን display ለማድረግ ምንድን ነው የምንጽፈው? ቀጥታ ይህን copy paste እናደርገዋለን። ኮፒ፣ ከዛ እዚህ HTML tag እንከፍታለን። HTML ያው HTML tag ከፈትኩ። እዚህ body ውስጥ ይሄን ኮፒ ያደርጋለሁ ማለት ነው። አሁን እንግዲህ ዋናው ትልቁ ነገር ምንድን ነው? እነዚህ ምንድን ናቸው ነው? Col 6፣ col medium 6፣ col md 6፣ div row container። እንግዲህ እነዚህ div tag ናቸው። ለእያንዳንዱ div tag የምንሰጠው ስም አለው፣ ስያሜ ነው። Container፣ row፣ col hyphen md hyphen 6 የምንላቸው ስያሜ ናቸው። እኛ ከራሳችን ከ scratch ከመጀመሪያ ከሆነ CSS እና JavaScript የምንሰራው እኛ ይሄንን ለምሳሌ እንደዚህ ልናደርገው እንችላለን። Whatever፣ ችግር የለውም። ግን ምን ማድረግ አለብን እኛ? Div class main ነው። አሁን ይሄ div class main ነው። እዚህ ጋር ነው የሚያልቀው። Here it is container። እንዴት ብታደርጉት ይሄን div ይሄ ማለት ነው። አንድ div ይቀረኛል። Here it is div container። እዚህ ብትመጡ CSS ውስጥ ኮንቴነር፣ ያው ኮንቲነር ለሚለው CSS ተጽፎለታል ማለት ነው ራሱን ችሎ። Row ለሚለውም CSS ተጽፎለታል። Col MD 4 ለምሳሌ እዚህ ጋር አለ፣ MD 6፣ MD 8። ስለዚህ ለእያንዳንዱ እዚህ ተጽፎላቸዋል ማለት ነው። XS 12፣ col XS col 10፣ እያንዳንዱ ለእነዚህ col MD 6፣ col MD 6 ያልኩት ማለት ነው። Medium, that means medium column medium, that means ለ tab size ማለት ነው። Tablet size አለ አይደለ? Medium። Large ካለው computer size ይሆናል። SM small ካለው phone ወይም mobile size ይሆናል። XS ካለው ደግሞ በጣም ከ mobile size ያነሰ screen ይሆናል ማለት ነው። በዚህ መልክ ነው። ስለዚህ አሁን ይህን row አለኝ፣ አንድ row already፣ በዚህ row ውስጥ ሁለት column አለኝ ማለት ነው። ስለዚህ ይሄ run ብናደርገው፣ sorry፣ ለምንድን ነው አሁን ይሄ አልመጣልንም? Why? CSS እና JavaScript አልተጠቀምኩም እዚህ ጋር። ስለዚህ መጠቀም መቻል አለብኝ ማለት ነው። CSS የምጠቀመው እዚህ ውስጥ ነው፣ head የሚለው ውስጥ ነው። Here it is, link CSS ኡን call ማድረግ አለብኝ። Link CSS ኡ ምን ውስጥ ነው ያለ? እዚህ ጋር Bootstrap ውስጥ dist CSS bootstrap min.css copy ወይም ይህን ያለበት የምፈልገው እዚህ ጋ ነው። እዚህ ውስጥ ነው ያለ ማለት ነው። Copy path ኡን copy ያደርገዋለሁ ይህን ማለት ነው። ስለዚህ ይሄን አልፈልገውም። Already btsp.html የሚለውና CSS Bootstrap የሚለው አንድ folder ላይ ስለሆኑ ይኸኛውን ተውና እዚህ ጋር አደርጋለሁ ማለት ነው። Bootstrap then bootstrap.min.css አሁን ይመጣል። ይኸው ሁለት column ሆነ ማለት ነው። ሁለት column ሆነ ማለት ነው። በዚህና በዚህ column እና በዚህ መካከል ክፍተት መፍጠር ከፈለኩኝ እናደርጋለሁ። ይኸኛው 6 6 ነው አለና ይኸኛውን 5፣ ይሄን 5፣ በመሀል ይሄ 5 እዚህ ያለቀ፣ ይሄኛው 5 እዚህ ጀመረ። በመሀል ሌላ column መጨመር፣ ሶስተኛ column ማለት ነው። Div class col 5 ሳይሆን 2 አደርገዋለሁ ማለት ነው። ለምንድን ነው የሚሆነው? 5 አለ፣ 2 7 5 12፣ አጠቃላይ ኮንቲነር አጠቃላይ div 12 ወይም col long 12 column ያለው፣ column ኑ ርዝመቱ 12 ነው value ማለት ነው። Okay፣ ያው ይሄኛው column አለ፣ ይሄኛው column አለ። አሁን አሳጠርኩት። በመሃል ምን አደረኩኝ? One column ፈጠርኩ። Or ምን ማድረግ እችላለሁ? ይሄኛውን col 1፣ አንድ column ብቻ ማለት ነው። እስቲ አያው ይጠጋል ማለት ነው። እንደዚህ ማድረግ እችላለሁ ማለት ነው። What if ይሄኛውን 12 ባረገውስ? ይሄኛውን ላጥፋውና column 12። ስለዚህ ምን ይሆናል? ሙሉ ይሄኛው ሙሉውን ይይዛል ማለት ነው። የኮንቲነሩን ያው ከዚህ እስከዚህ ሙሉ ኮንቲነሩን የያዘ ማለት ነው። Okay፣ ይሄኛውን 6። ወደ mobile size ብቀይረው ይኸው full responsive ነው። Mobile size እንደዚህ ይመስላል ማለት ነው በ mobile size። Okay፣ ሌላ row ብጨምር፣ ይህን row እንዳለ ኮፒ ባደረገው Paste፣ ያው ሌላ አራተኛ ጨመርኩኝ ማለት ነው። በዚህ መልክ ማድረግ እንችላለን። Grid system ኡን design ማድረግ እንችላለን ማለት ነው። Or ማድረግ እንችላለን። ሶስት column ለማድረግ ከፈለግን ለምሳሌ ይሄኛውን አራት፣ ይሄኛውንም አራት፣ አራት፣ አራት ጊዜ ሶስት 12። ስለዚህ ሙሉ የኮንቴነሩን ቻለልን ማለት ነው። የሆነ እዚህ ጋር ኮፒ ማድረግ እችላለሁ። የዚህ content paragraph አንድ paragraph ውሰድ። ያው በዚህ መልክ ማድረግ እችላለሁ ማለት ነው። Only paragraph ብቻ ስለወሰድኩ ነው። ይሄኛው style ስላሌለ ነው። ይሄኛውን style ብጨምርበት copy፣ paragraph ላይ ሶስት column ሰራን ማለት ነው። የዛሬው tutorial ይህን ይመስላል። በሚቀጥለው እስከምንገናኝ ቸር ሰንብቱ።